እሺ እናማትብ። በስመ አብ
በስመ አብ ወወልድ
ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ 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 ወመንፈስ ቅዱስ አሐዱ አምላክ።
አሜን።
አሜን።
ቅዱስ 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 ተብለ ዕለት ዕለት የምትመሰገን የምስጋና ባለቤት የፍቅር አባት የሰላም አለቃ ብናመሰግንህ ምስጋና የማይጨመርልህ ባናመሰግንህ ምስጋና የማይቋረጥብህ
ይበቃል፣ ይበቃል። ና ይበቃል።
ሁሉ ከአንተ ሁሉ ለአንተ የሆነልህ የሁሉ ባለቤት ሕያውና ዘላለማዊ አባታችን ሆይ ክብር ምስጋና ይድረስህ፣ ክብር ምስጋና ይድረስህ፣ ክብር ምስጋና ይድረስህ።
አሜን።
የጽድቃችን መሰላል የድነታችን ምክንያት የኃጥአን ተስፋ የጻድቃን እመቤት እናታችን እመ አምላክ ወላዲተ አምላክ ክብር ምስጋና ይድረሳት፣ ክብር ምስጋና ይድረሳት፣ ክብር ምስጋና ይድረሳት። በላይ በሰማይ ያሉ መላእክት፣ በምድር ያሉ ቅዱሳን ጻድቃን፣ ሰማዕታት እግዚአብሔር እንዳከበራቸው እንደወደዳቸው ለዘላለሙ የከበሩና የተወደዱ የሆኑ። አንተሰ ራቅ እምኔሆሙ። ክቡር አባታችን መላከ ጽዮን ቆሞስ አባ ጳውሎስ የዚህ ታላቅ ጥንታዊ ቤተ ክርስቲያን አስተዳዳሪ፣ የዚህ መንጋ ጠባቂ፣ ክቡር መምህራችን መጋቤ ሐዲስ አድነው ወንድሞ፣ እንዲሁም በዝማሬው የምታገለግለን ወንድማችን ዲያቆን ዘማሪ መለስ፣ የዚሁ ደብር የስብከተ ወንጌል ክፍል ኃላፊ የሆኑት መምህር ፍሬው፣ ሌሎችም አገልጋዮች፣ ካህናት፣ መዘምራን፣ ጠዋት ድምፁን ያሰማንን አምላካችን ናፍቀነዋል። አሁንም ድምፁን ሰምተን በሰላም እንድናድር ወደ ቤቱ ደርሰን እንምጣ ብላችሁ በዚህ ቅጽረ ቤተ ክርስቲያን ውስጥ ተሰብስባችሁ ያላችሁ፣ ከዚህም ውጭ ሆናችሁ ይህ ድምፅ የሚደርሳችሁ አባቶቼ፣ እናቶቼ፣ እህቶቼና ወንድሞቼ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
አሜን። ምስጋና የባህሪ ገንዘቡ የሆነ ስላደረገልን ሁሉ ምንም የማንከፍለው ሁል ጊዜ የሚሰጥ እግዚአብሔር በድጋሜ ስሙ የከበረና የተመሰገነ ይሁን።
አሜን።
እንግዲህ ዛሬ የጉባኤው መጨረሻ ቀን ነው ብለን ስንናገር እኛ በዚህ ቦታ የምናስተምርበትን ጊዜ እንጂ ጉባኤ በዚህ ቦታ የለም ማለት አይደለም። ነገም ከነገም በኋላ ይቀጥላል። መታችሁ በቤቱ ቃሉን እንድትማሩ እግዚአብሔር ይረዳችሁ።
አሜን።
እኔና እናንተ ደግሞ ከዓርብ ጀምሮ እስካሁኗ ሰዓት ድረስ እንድንማማር እግዚአብሔር በመካከላችን ሆኖ እኔን በተናጋሪነት እናንተን በአድማጭነት እያስተማረን ቆይቷል። ክብር ምስጋና ይድረሰው።
አሜን።
በዚህም መሰረት ርዕሴን እነግራችሁና ዛሬ የማስተምራችሁ ትምህርት ትናንት ወይም ከትናንት ወዲያ ካስተማርኳችሁ ትምህርት ወይም ስብከት የተለየ የትምህርት አሰጣጥ ነው የሚሆነው። ትምህርቱንም የማቀርበው በስብከት ዘዴ አስተምህሮ ክፍለ ምንባባዊ ማለትም ከአንድ የመጽሐፍ ቅዱስ ክፍል ውስጥ ሳንወጣ በዛ ውስጥ ያለውን ብቻ ነው የምናየው ማለት ነው። ርዕሳዊ ስብከት ሲሆን አንድ ርዕስ አንስተን ከርዕሱ ጋር የሚመሳሰል ብዙ ጥቅሰ ትምህርቶችን እናመጣለን። ዛሬ ግን አንድ ርዕስ እናነሳለን። በዚህ ርዕስ መሰረት ካነሳንበት የርዕስ ክፍል ውስጥ በዝርዝር ከዛ ውስጥ ያሉትን የመጽሐፍ ቅዱስ ክፍሎች እናያለን ማለት ነው። ስለዚህ እንደ ስብከት ሳይሆን እንደ ትምህርት ስለምሰጣችሁ ከልብ እንድታዳምጡ እግዚአብሔር ይረዳችሁ። ወቅቱን የጠበቀ ወይም ጊዜውን ደግሞ የሚዋጅ ዘመንን የሚሻገር ዘመን የማይሽረው የእግዚአብሔር ቃል ብቻ ነው። ብዙ ሰው በዚህ ምድር ላይ ብዙ ነገር ይሰራል፣ ያልፋል። ብዙ ሰው ብዙ ነገር ይጽፋል፣ ይሻራል። በጣም ብዙ ሰው ብዙ ነገር ይመራመራል፣ ምርምሩም ይቀራል። እሱም ደግሞ ጊዜያዊ ነው፣ ኃላፊ ነው ተብሎ ይተዋል። ብንመረምረው ተመርምሮ የማያልቅ ልንሽረው የማንችል ጊዜያዊ ነው የማንለው ዘላለማዊ የሆነው የማን ቃል ብቻ ነው?
የእግዚአብሔር ቃል።
የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ለሰው ልጆች በሶስት ዋና ምክንያቶች ያስፈልጋቸዋል። በስንት አልኳችሁ?
በሶስት።
በሶስት። የመጀመሪያው የእግዚአብሔር ቃል የሚያስፈልገን የእግዚአብሔር ቃል ለመማር ያስፈለገን ዋና ምክንያት ፈጣሪያችንን እንድናውቅ ነው። ማንን እንድናውቅ ነው?
ፈጣሪያችንን።
ፈጣሪያችንን። ሁለተኛው ደግሞ ያስፈለገን ዋናው ምክንያት ፈጣሪያችንን ካወቀን ለፈጣሪያችን የምንገዛበትን የምናመልክበትን ሕይወት እንድናውቅና በሕጉ እንድንኖር ነው። ሶስተኛውና የመጨረሻው በዓለም ላይ ከሚመጡት፣ በዓለም ላይ ከሚታዩት፣ በዓለም ላይ ከሚሰሙት ነገሮች መዳን የምንችለው ማምለጥ የምንችለው የማንን ቃል ስናውቅ ነው? የእግዚአብሔርን ቃል ስናውቅ ብቻ ነው። ይሄ ጥቅም እንዳለው ካወቀን ጊዜ ሰጥተን መማር፣ ጊዜ ሰጥተን መረዳት፣ ጊዜ ሰጥተን መምህራንን መጠየቅ አይሰለቸንም ማለት ነው። ልክ ለሆዳችን ሰርተን መብላት ሰለቸኝ ከዚህ በኋላስ በቃኝ አንልም። ምክንያቱም ብንተወውም ስለሚርበን ማለት ነው። ስለዚህ ያለ ውድ በግድ መልሰን ወደ ስራ እንሄዳለን እየደከመን። የመጽሐፍ ቅዱስ ትምህርት ለሕይወታችን ጠቀሜታው ጥቅሙ ከተረዳን ሳንፈልግም ቢሆን ግዴታ ፈልገነው እንመጣለን ማለት ነው። ለምን? ብንተወው የሚቀርብን የሚጎልብን ነገር እንዳለ ስንረዳ ማለት ነው። እሱ ካልገባን እሱ ካልተረዳን እንደው ለመስማት ብቻ ይመስለናል። ደስ ሲለን እንመጣለን፣ ደስ ሲለን እንቀራለን።
እንደዛ ሳይሆን ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በእግዚአብሔር ቤት የተተከሉ ተክሎች የተባልነው እኛ ነንና በቤቱ እንደበቀልን በቤቱ ለዘላለም እንድናፈራ እግዚአብሔር ይርዳን።
አሜን።
ዛሬ ለርዕስነት የመረጥኩትን ቃል ልንገራችሁ። ከእነዚህ ደግሞ በሉ እስኪ።
ከነዚህ ደግሞ።
አይሰማም ምዕመናን።
ከእነዚህ ደግሞ
እራቅ።
ራቅ።
ምን በል?
ራቅ።
ምን በል?
ራቅ።
መራቅ ማለት ምን ማለት ነው? እ መሸሽ። መራቅ ማለት መሸሽ ነው።
አለመጠጋት ነው።
እ መሸሽ ማለት እኮ እግር አውጪ ብሎ መሄድ እኮ ነው አይደል እንዴ? መራቅ ማለት ግን መሸሽ ነው እንዴ? እ እ መራቅ ማለት መለየት ማለት ነው። ምን ማለት ነው? መለየት ማለት ነው እንጂ መሸሽ አይደለም። ወዴት ይሸሻል? መራቅ ግን ይቻላል። ምንድን ነው እሱ ራሱ መራቅ ማለት? የሰዎችን ክፉ ስራ አለመጋራት ማለት ነው። መራቅም ስንል ቦታ መቀየር ማለት አይደለም። የሰዎችን ክፉ ስራ አለመጋራት። እኔ ሌባ ከሆንኩ እንደኔ ሌባ አለመሆን፣ አንድ ሰው ውሸታም ከሆነ እንደዛ ሰው ውሸታም አለመሆን፣ በሀሳብ መለየት፣ የክፉዎቹን ሀሳብ አለመጋራት ማለት ነው እንጂ መራቅ ማለት ሸሽቶ ከቦታ ወደ ቦታ መሄድ ማለት አይደለም። እሺ፣ ይህንን ቃል እንደ ርዕስነት ካነሳው ይህ ቃል በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 7 ላይ የምናገኘው ኃይለ ቃል ነው። የትምህርቱ መሰረታዊ ዓላማ ከዚህ ዘመን መቅሰፍት ለመዳን ብቸኛው አማራጭ መራቅ ስለሆነ ነው። ምን ስለሆነ ነው? መራቅ ስለሆነ ነው። ከክፉዎች መለየት ስለሆነ ማለት ነው። እንግዲህ የመጨረሻው ዘመን ክፍል ነው። እነዚህ ሰዎች እነማን ናቸው? ለምንድን ነውስ እንዴት ነው የምንርቀው የሚለውን እዚሁ ከትምህርቱ ውስጥ ገብተን እናየዋለን። በነገራችን ላይ ከነዚህ ሰዎች በመራቅ መዳን ብቻ ሳይሆን ሌላ አንድ መፍትሄ አለ። እሱን ልንገራችሁ። ከነዚህ ሰዎች አሁን እንድንርቃቸው ከምተነትንላቸው ሰዎች ከነዚህ ሰዎች ከራቅን ከጭንቀትም እንገላገላለን። እሺ፣ ከምን እንገላገላለን?
ከጭንቀት።
ከጭንቀት ማለት ነው። ለምሳሌ አንድ ነገር ልንገራችሁ። እናንተ ምንም ሳታዩ ምንም ሳትሰሙ አንድ ሰው ድንገት መጥቶ ጆሮአችሁ ላይ መጥፎ ነገር ካስገባ እሱን ከሰማችሁ በኋላ ትረበሻላችሁ እና ትጨነቃላችሁ። ካልሰማችሁ እኮ ግን ምንም የምትሰሙት የምታውቁት ነገር ስለሌለ ምንም የምትረበሹት ነገር የለም። አንድ ክፉ ሰው ትናንትና እንደነገርኳችሁ ኃጢአት ሲሰራ መልሶ የሚፈራው ያ ሰው ነው። የሚያስፈራው የሰራው ኃጢአት ነው። ሌላ ምንም ነገር አይደለም። ንጹሕ የሆነ ሰው በዚህ ምድር ላይ በሰላም የመኖር፣ በነፃነት የመኖር፣ ከማንም ጋር የመኖር፣ የትም ቦታ የመኖር፣ በየትኛውም ጊዜ በሰላምና በጸጥታ የመኖር እድል አለው። እና ይህንን እድል አግኝቶ ያለ ጭንቀት ያለ ፍርሃት ለመኖር መራቅ ካለበት አካል መራቅ አለበት። እንግዲህ ሐዋርያው በመንፈስ ላሳደገው፣ በትምህርት ላሳደገው፣ በአእምሮ በእውቀት ለቀረጸው፣ ልጄ ብሎ ለሚጠራው ለጢሞቴዎስ የመከረው ምክር ነው ይሄ ቃል። እንደነዚህ ካሉት ደግሞ እራቅ ያለው ጳውሎስ ነው። እራቅ የተባለው ጢሞቴዎስ ነው። ነገር ግን ለጢሞቴዎስ ብቻ አይደለም። ልክ ሕግ ስንቀበል በሙሴ እንደተቀበልነው ለሙሴ ብቻ አይደለም። ሙሴ የተቀበለው ሕግ ለሁላችንም ሆኗል። እመቤታችንን ዮሐንስ በእናትነት ይቀበላት እንጂ የሁላችንም እናት ናት። ወንጌል ለመጀመሪያ የተሰበከው ለ12 ሐዋርያት ነው። ግን ወንጌል ለ12 ሐዋርያት ብቻ ሳይሆን ለዓለም ነው። ለጊዜው ለጳውሎስ፣ ለጊዜው ለጢሞቴዎስ ጳውሎስ ይምከረው እንጂ ፍጻሜው ግን፣ መደምደሚያው ግን፣ መጨረሻው ግን በዓለም ሁሉ ለምንኖረው ለእኛ ለክርስቲያኖች ነው። እና ያስተማረው ልጁ በዓለም ላይ ያለው ነገር ወደ አእምሮው መጥቶ እንዳይረብሸው፣ እንዳያዝን፣ እንዳይተክዝ በሰላም ወጥቶ በሰላም አገልግሎ በሰላም እግዚአብሔርን አመስግኖ በእረፍት በጸጥታ እንዲኖር የመከረው የትምህርት ክፍል ነው። ነገር ግን ከመግቢያው ላይ እንዲህ የሚል ቃል አለ። በጣም ይገርመኛል ሁሌ ሳስበው። ነገር ግን ይላል የመጀመሪያው ምዕራፍ 3 ቁጥር 1 ላይ በመጨረሻው ቀን ይላል። በየትኛው ቀን?
በመጨረሻው።
ልብ ብላችሁ ስሙ ክርስቲያኖች። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይላል። እወቅ ነው ያለው። ልብ ብላችሁ ስሙት። ለእሱ አይደለም ይሄ ቃል። እወቅ ማለት ወደፊት ለሚመጣው፣ ወደፊት ለሚኖሩት፣ በመጨረሻው ዘመን ለሚመጡት ሰዎች ዛሬ እኛ እናንተ ከምንኖርበት የከፋ ዘመን ይመጣል። እሱም ዘመኑ በራሱ የሚያስጨንቅ ዘመን ነው ይለዋል። የሚያስጨንቅበትን ምክንያት ዛሬ አንተ ከነዚህ ሰዎች ተለይ ብዬ እንደመከርኩ እነዛ ዛሬ አንተ እንድትለያቸው የነገርኩ ሰዎች በመጨረሻው ዘመን ይበዛሉ። ምን ይላሉ?
ይበዛሉ።
ይበዛሉ። እነሱ በበዙ ጊዜ መልካሞች ለመኖር ይከብዳቸዋል፣ ዘመኑ አስጨናቂ አስፈሪ ይሆናል እያለ ይመክረዋል። ለመሆኑ የመጨረሻው ዘመን የሚያስጨንቅ ዘመን እንደሚሆን እወቅ ካለው በኋላ ምንድን ነው ያለው? እንዴት ነው የሚያስጨንቀው? በጣም ይገርመኛል። ሰው ከሰው ጋር አብሮ ካልኖረ ይጨነቃል አይጨነቅም? ሰው ከሰው ጋር መዋደድ ካልቻለ ይጨነቃል አይጨነቅም? ሰው ከሰው ጋር አብሮ ካልበላ አብሮ ካልጠጣ ይጨነቃል አይጨነቅም? ሰው ሰውን ነው መውደድ ያለበት፣ ራሱን ነው መውደድ ያለበት? መውደድ በእርግጥ ከራስ ነው የሚጀምረው። ግን ይሄ ቃል ሊያስተላልፍ የፈለገው ከራሴ በቀር ማንም አያስፈልገኝም ብሎ የሚያስብ ሰው የሚያስቡ ሰዎች ይመጣሉ።
ያ ዘመን ያስጨንቃል ነው። እና ምን ይላል ቃሉ? ሰዎች እራሳቸውን የሚወዱ ይሆናሉ አለ። ሰዎች ምናቸውን የሚወዱ ይሆናሉ? ራሳቸውን የሚወዱ ይሆናሉ። እንግዲህ ይህችን ቃል ነው እኔ አሁን ተንትኜ የማስተምራችሁ። እዚህ ውስጥ በጣም ብዙ ነገሮች አሉ። እነዚህ ራሳቸውን የሚወዱ ሰዎች በምድር ላይ በበዙ ጊዜ ምልክቱ የመጨረሻው ዘመን ነው። ሰዎች ራሳቸውን የሚወዱ ስለሆነ ዘመኑ የሚያስጨንቅ የሚያስፈራ ይሆናል። ሰው ሰውን እያየው አያምነው። ወንድሜ ነው እያለው ሌላ ስራ ሲሰራ ያገኘዋል። ጓደኛዬ ነው እያለው ሌላ ስራ ሲሰራ ያገኘዋል። ጎረቤቴ ነው እያለው ሌላ ስራ ሲሰራ ያገኘዋል። ስለዚህ ይጨንቀዋል። እኔ ከማን ጋር ነው እየኖርኩ ያለሁት ይላል። እና አንዳንዱ ምን ችግር አለው እኔ እሱ እንደሚያደርገው አላደርግም እንዴ ብሎ ይቀላቀላል። በመሰረቱ ክፉ ሰዎች፣ ራሳቸውን የሚወዱ ሰዎች እነሱ የሚወዱትን የማትወዱ ከሆነ ከእነሱ ጋር እንድትሄዱ አይፈቅዱላችሁም፣ ያገሏቸዋል። በመጨረሻው ዘመን ራሳቸውን የሚወዱ ሰዎች ይሆናሉና አንተ ደግሞ አሁን ራሳቸውን ከሚወዱ ሰዎች መካከል ራቅ ይለዋል። ምን በል? ራቅ ይለዋል። ራቅ፣ ከነዚህ ሰዎች ራቅ ይለዋል። ምዕመናን አሁን ልብ ብላችሁ ስሙ። በጎ ነገር ሲሰማ፣ በጎ ነገር ሲነገር ከሚሰማው ሰው ይልቅ ክፉ ነገር ሲነገር ከሚሰማው ሰው የትኛው ይበልጣል? ንገሩኝ እስኪ። ለምሳሌ በጎ ነገርን የሚያዳርስ ትውልድ ነው ያለው፣ ክፉ ነገርን የሚያዳርስ ትውልድ ነው ያለው? ስለ አንድ ክፉ ሰው በቀን ሚሊዮን ሰው ያወራለታል። ስለ አንድ በጎ ሰው፣ ስለ አንድ መልካም ሰው ግን አንድ ሁለት ሰው እንኳን ስለ እሱ አያወራም። ሰዎች ይህንን ልብ ብላችሁ ተከታተሉ ያስፈልጋል። ራሳቸውን የሚወዱ ይሆናሉ ማለት ምን ማለት ነው? የራሱ ትርጉም ያስፈልገዋል። እስኪ አሁን ዘመኑን እዩት። መጽሐፍ ከሚናገረው ውጪ ሰዎች እየኖሩ እንደሆነ ተገንዘቡ። መጽሐፍ ምን ይላል? በአንተ ላይ በሉ እስኪ፣
በአንተ ላይ
ሊደረግብህ የማትወደውን
ሊደረግብህ የማትወደውን በሰው ላይ አታድርግ።
በሰው ላይ አታድርግ። ምን አትበል?
አታድርግ።
እኔ ልሞት ካልፈለኩ ሰው እንዲሞት የምፈልግ ከሆነ ራስ ወዳድ ነኝ ማለት ነው። እኔ ጠግቤ ሌላው እንዲራብ የማስብ ከሆነ ራስ ወዳድ ነኝ ማለት ነው። እኔ ለብሼ ሌላው እርቃኑን እንዲውል የማስብ ከሆነ እኔ ራስ ወዳድ ነኝ ማለት ነው። እኔ ስራ ይዤ ሌላው እንዳይቀጠር ስራ እንዳያገኝ የምሰራ ከሆነ ራስ ወዳድ ነኝ ማለት ነው። እኔ ቤት ሰርቼ ሌላው ቤት እንዳይኖረው የማደርግ ከሆነ እኔ ራስ ወዳድ ነኝ ማለት ነው። እኔ ሀብት ኑሮኝ ሌላው ድሃ እንዲሆን የምሰራ ከሆነ እኔ ራስ ወዳድ ነኝ ማለት ነው። እኔ ተሹሜ ሌላው እንዳይሾም ስልጣን እንዳያገኝ የምከለክል ከሆነ እኔ ራስ ወዳድ ነኝ ማለት ነው። በዘመኑ የምታዩት ይህንን ነው ወይስ ሌላ ነው? ንገሩኛ።
ይህንኑ ነው።
ለዚህ ነው ልጄ እንደነዚህ ካሉት ራቅ አለ። እንደነዚህ ካሉት ራቅ አለ። ይቀጥላል። ይሄ አየ ነው። ሁለተኛውስ እንዴት ካሉት ሰዎች ነው እንዲርቅ የሚመክረው? የመጀመሪያው ራሳቸውን የሚወዱ ሰዎች ናቸው። ሁለተኛው ደግሞ ገንዘብን የሚወዱ ሰዎች አሉ ይላል። ምንን የሚወዱ ሰዎች አሉ?
ገንዘብ።
ምንን የሚወዱ ሰዎች አሉ?
ገንዘብ።
ገንዘብን የሚጠላ መቼም ማንም የለም። አለ እንዴ? ገንዘብን መውደድ ማለት ግን ምን ማለት ነው? እሱንም አሁን እናብራራ። ምክንያቱም ካላየነው አይገባንማ፣ አይረዳንም። ገንዘብን የሚወዱ ሰዎች ምን ማለት ነው? የመጀመሪያው ገንዘብ ከማን በታች ነው?
ከእግዚአብሔር።
ንገሩኝ እስኪ። ገንዘብ ከእግዚአብሔር በታች ነው። ከማን በታች ነው?
ከእግዚአብሔር።
ምን ከእግዚአብሔር በታች ብቻ? ገንዘብ ከሰው በታች ነው። ከማን በታች ነው? ምክንያቱም ገንዘብ የተሰራው በሰው እጅ ነው። በማን እጅ ነው? በሰው እጅ ነው። ገንዘብን ሰው ሰራው እንጂ ገንዘብ ሰውን አልሰራም። ገንዘብን ያዘጋጀነው እኛ ነን። ገንዘብን እንድንጠቀምበት ስምምነት ያወጣነውም እኛ ነን። ገንዘብ ራሱ አይደለም። ገንዘብን የሚወዱ ሰዎች ይመጣሉ አለ። ምንን የሚወዱ ሰዎች? ገንዘብን የሚወዱ ሰዎች ምን ማለት ነው? ለገንዘብ ሲሉ ከገንዘብ በላይ የሆነውን ወንድማቸውን የሚሸጡ ማለት ነው። እስኪ ከቀድሞው የመጽሐፍ ቅዱስ ሐሳብ ልነሳና ከዚህ በፊት ወንጌል ደግሞ ሰፊ አድርጎ የሚያስተምረን ነገር አለ። ልብ በሉ። ገንዘብን የሚወዱ ሰዎች ወንድማቸውን አሳልፈው የሚሰጡ ናቸው ካልን ይሁዳ ጌታውን አሳልፎ የሰጠው በምንድን ነው?
30 ብር።
ንገሩኛ። ገንዘቡ ከጌታው በልጦበት ማለት ነው። ገንዘቡ ከመምህሩ በልጦበት ማለት ነው። ስለዚህ 30ው ጠገራ ብር ወይም 30ው ብር አይደለም ከእግዚአብሔር ዓለምን ከፈጠረው ዓለምን ከሚመግበው ይቅርና ገንዘቡ ከሰውም ይቅርና ገንዘብ ከፍጥረት ሁሉ በታች ነው። ግን